ኢየሱስ ክርስቶስ እግዚአብሔር ነው ወገኖቼ። ይሄንን ካላመንን ክርስትናችን ገደል ገባ። ክርስቶስ እግዚአብሔር እንደሆነ፣ ከሶስቱ አካል አንዱ አካል፣ ከሶስቱ ቅዱስ አንዱ ቅዱስ እንደሆነ ካላመንን ጾማችን ከንቱ ነው፣ ጸሎታችን ከንቱ ነው። ጠዋት ማታ ወደ መቅደስ መገስገሳችን ከንቱ ነው። ዳዊት ስለ ዕርገቱ ሲናገር እግዚአብሔር አለ በመለከት ድምፅ አረገ አለ። ስለዚህ ያረገው ኢየሱስ ክርስቶስ እግዚአብሔር ነው። ባካችሁ ቤተ ክርስቲያን መጥተን ወንጌል የምንሰማ፣ የእግዚአብሔርን ቃል የምንሰማ፣ የምንማረው ልባችንን ከምድር ወደ ሰማይ እንድናወጣው። ልባችሁ አይታወክ አለ። በእግዚአብሔር እመኑ በእኔም ደግሞ እመኑ አለና በአባቴ ቤት ብዙ መኖሪያ አለ አለ። የእውነተኛ የንጹሐን ጻድቃንን የአማኞች የክርስቲያኖችን እርገት ያስረዳል። ይሄ ነው ምክንያቱ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። የእግዚአብሔር ልጆች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ባለሟሎች እንደምናመሻችሁ። አሜን። አምላካችን እግዚአብሔር ያለፈውን ጊዜ በሰላምና በጤና አስፈጽሞን በዕድሜያችን ላይ ይህችን ቀን ተጨማሪ አድርጎልን ቃሉ በሚነገርበት ስፍራ ላይ የሰበሰበን የአባቶቻችን አምላክ የእኛም አምላክ እግዚአብሔር ስለማይነገር ስጦታው ቅዱስ ጳውሎስ እንደተናገረ ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት አይለየን። እግዚአብሔር አምላካችን በጉባኤያችን መካከል ተገኝቶ የተሰወረውን የወንጌል ምስጢር ለሁላችን ገልጦ የሚረባንንና የሚጠቅመንን ነገር እንዲያስተምረን የእሱ ቅዱስ ፍቃዶ ይሆንልን። ለዛሬ እግዚአብሔር በሰጠን ጊዜና ሰዓት የምንማማርበት የትምህርታችን ርዕስ የሚሆነው በኢየሩሳሌም ቆዩ የሚል ይሆናል። ይህንን በርዕስነት ያነሳነውን ኃይለ ቃል በመጽሐፍ ቅዱሳችን ላይ ተመዝግቦ የምናገኘው በሉቃስ ወንጌል በምዕራፍ 24 ቁጥር 49 ላይ ነው። ይህንን በርዕስነት ያነሳነውን ኃይለ ቃል በዚህ ስፍራ ላይ የተናገረው የቃሉ ባለቤት የነገሥታት ንጉሥ፣ የአማልክት አምላክ፣ የጌቶች ጌታ የሆነው ኢየሱስ ክርስቶስ የተናገረው ቃል ለጊዜው በርዕስነት ያነሳነው ቃል የተነገረው ለደቀ መዛሙርቱ ነው። ለፍጻሜው ስለ ሁላችን የሚነገር ቃል ነው። በዚህ ርዕስ ውስጥ አስቀድመን ጌታችን ኢየሱስ ክርስቶስ ለምን እንዳረገና ከዕርገቱ እኛ የምንማረው ነገር ምን እንደሆነ እንመለከታለን። በሁለተኛ ደረጃ በኢየሩሳሌም ቆዩ ሲል ምን ማለቱ ነው የሚለውን ተመልክተን ትምህርታችንን እንቋጨዋለን። አሁንም የአባቶቻችን አምላክ እግዚአብሔር በጉባኤያችን መካከል ተገኝቶ የቃሉን ደጅ ለሁላችንም ከፍቶ ያስተምረን ዘንድ የእሱ ቅዱስ ፈቃዱ ይሆንልን። በርዕስነት ያነሳነው ቃል ጌታችን ኢየሱስ ክርስቶስ በዚህ ምድር ሊሰራ ያለውን ፈጽሞ ከማረጉ በፊት፣ ወደ ሰማየ ሰማያት ከመውጣቱ በፊት ደቀ መዛሙርቱን ሰብስቧቸው ተናግሮታል። ጥቂት ነገር ወደ ኋላ መለስ ብለን ወደ ርዕሳችን መሰረታዊ ሐሳብ መምጣት ይቻለን ዘንድ እንመለከታለን። የሉቃስ ወንጌል ምዕራፍ 24 ቁጥር 48 ጀምሮ እመለከተዋል። እናንተም ለዚህ ምስክሮች ናችሁ። እነሆ አባቴ የሰጠውን ተስፋ እኔ እልክላችኋለሁ። እናንተ ግን ከላይ ኃይልን እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ ብሏቸዋል። ሁላችን እንደምናውቅ ጌታችን ኢየሱስ ክርስቶስ በፈቃዱ ስለ ኃጢአተኞች ሞቶ በሦስተኛው ቀን ሞትን ድል አድርጎ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል ሙስና መቃብርን መፍረስ መበስበስን አጥፍቶ በሦስተኛው ቀን ተነስተዋል። ከተነሳ በኋላ በ40ኛው ቀን ነው ጌታችን ኢየሱስ ክርስቶስ ያረገው። 40 ቀን ከደቀ መዛሙርቱ ጋር በዚህ ምድር ነበረ፣ እንዲህ ተብሎ እንደተጻፈ የሐዋርያት ሥራ ምዕራፍ 1 ቁጥር 3 ጀምሮ እንዲህ ተብሎ ተመዝግቧል። ከቁጥር 1 ስንጀምር እንዲህ ነው የሚለው፣ ቴዎፍሎስ ሆይ፣ ኢየሱስ የመረጣቸውን ሐዋርያትን በመንፈስ ቅዱስ ካዘዛቸው በኋላ እስካረገበት ቀን ድረስ ያደረገውን ያስተምረው ዘንድ ስለጀመረው ሁሉ መጀመሪያውን ነገር ጻፍ። ደግሞ 40 ቀን እየታያቸው ስለ እግዚአብሔር መንግሥት ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው። ከእነርሱም ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አለ ነው። የሐዋርያት ሥራን የጻፈው ከ72ቱ አርድእት መካከል አንዱ የሆነው ወንጌላዊው ቅዱስ ሉቃስ ነው። ቅዱስ ሉቃስ ጌታችን ከተነሳ በኋላ 40 ቀን እየታያቸው ትንሣኤውን እየገለጠላቸው ስለ እግዚአብሔር መንግሥት ነገር እየነገራቸው መጽሐፈ ኪዳንን ትምህርተ ኅቡዓትን እያስተማራቸው ሥርዓተ ቤተ ክርስቲያንን እያሳያቸው ከትንሣኤው በኋላ 40 ቀን ጌታችን ኢየሱስ ክርስቶስ በዚህ ምድር ላይ ቆይቷል። ስንት ቀን አልኳችሁ? ሁላችሁ ተናገሩ። ስንት ቀን አልኳችሁ? 40 ቀን ቆይቷል።
በ40ኛው ቀን አዎ በመላእክት ምስጋና፣ በመላእክት ይባቤ፣ በሐዋርያት ምስጋና ወደ ሰማየ ሰማያት አርጓል። እንዲህ ተብሎ እንደተጻፈ እንመለስ ወደ ርዕሳችን ጋራ። የሉቃስ ወንጌል ምዕራፍ 24 ቁጥር 50 ጀምሮ እንደዚህ ይላል። እስከ ቢታንያም አወጣቸው ይላል። እጆቹንም አንስቶ ባረካቸው። እጆቹን አንስቶ ምን አረጋቸው? ባረካቸው። ዛሬ አባቶቻችን ካህናት በቅዳሴው መካከል በቅዳሴው መጨረሻ ላይ እጆቻቸውን አንስተው የሚባርኩን ጌታችን ኢየሱስ ክርስቶስ ባረገ ቀን አዎ ደቀ መዛሙርቱን እጆቹን አንስቶ ስለባረከ እሱን አብነት፣ እሱን ምሳሌ፣ እሱን አርያ አድርገው አባቶቻችን ካህናት እጆቻቸውን አንስተው እግዚአብሔር ይባርካችሁ እያሉ ይባርኩናል። አዎ እጆቹን አንስቶ ባረካቸው። ከዲቁና አንስቶ እስከ ፓትርያርክነት ያለውን ስልጣንን ሰጣቸው። ሲባርካቸውም ከነርሱ ተለየ፣ ወደ ሰማይም አረገ። እነርሱም ሰገዱለትና በብዙ ደስታ ወደ ኢየሩሳሌም ተመለሱ ነው የሚለው መጽሐፍ። እንግዲህ ዛሬ ጌታችን መድኃኒታችን ኢየሱስ ክርስቶስ ያረገበትን ቀን በቤተ ክርስቲያናችን እያሰብን ነው ያለ፣ እያከበርን ነው ያለ። እሱ በሚያርግበት ጊዜ ደቀ መዛሙርቱ ትኩር ብለው ይመለከቱት ነበረ ይላል። ይህ ሐዋርያት ሥራ ምዕራፍ 1 ቁጥር 9 ላይ የተመዘገበ ቃል እንደዚህ ይላል። ይህንንም ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ፣ ደመናም ከዓይናቸው ሰውራ ተቀበለችው ይላል። ይሄ ደመና የሚለው የባህሪ ክብሩን ነው። የደብረ ታቦር ደመና አሁን በዚህ ስፍራ ባረገ ጊዜ የነበረው የታየው ደመና የጌታችን የመድኃኒታችን የኢየሱስ ክርስቶስ የባህሪ ክብሩ ምሳሌ ነው። ደመና ከዓይናቸው ሰውራ ተቀበለችው ነው የሚለው። እርሱም ሲሄድ ወደ ሰማይ ትኩር ብለው ሲመለከቱ ሳሉ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች ባጠገባቸው ቆመው ነበረ ይላል። ደግሞም የገሊላ ሰዎች ሆይ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው ነው። እነዚህ ነጫጭ ልብስ የለበሱ ሁለት ሰዎች ቅዱሳን መላእክት ናቸው። በሰው አምሳል ስለተገለጡ ጸሐፊው ሁለት ሰዎች ባጠገባቸው ቆመው ነበር ብሎ ተናገረ። ቅዱሳን መላእክት ጌታችን ባረገበት ስፍራ አሉ። ልደቱ ጋር ቅዱሳን መላእክት አሉ። በስደቱ ጊዜ ቅዱሳን መላእክት አሉ። በማስተማር ወራት ቅዱሳን መላእክት አሉ። በገዳመ ቆሮንቶስ 40 መዓልት 40 ሌሊት አዎ በሚጾምበት ጊዜ የሚያበረታው መልአክ ታየው ይላል። ቅዱሳን መላእክት በዚያም ነበሩ። ጌታችን ኢየሱስ ክርስቶስ ወገኖቼ
ለቤዛ ዓለም በመስቀል ላይ በተሰቀለ ጊዜ ቅዱሳን መላእክት በዛ ነበሩ። ሞትን ድል አድርጎ በተነሳበት ዕለት ቅዱሳን መላእክት በዚያ ነበሩ። ባረገም ጊዜ አሁን ሁለት ነጫጭ ልብስ የለበሱ ሰዎች አለ፣ ቅዱሳን መላእክትን ነው፣ ቆመው ሐዋርያቱን እንዲህ አሏቸው፣ እናንተ የገሊላ ሰዎች ሆይ፣ ወደ ሰማይ የተመለከታችሁ ስለምን ቆማችኋል? ይሄ ወደ ሰማይ የወጣው ኢየሱስ ክርስቶስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው። የተወጋ ጎኑን የተቸነከረ እጁን እያሳየ በክበበ ትስብእት በግርማ መለኮት ዳግም ለፍርድ ይመጣል ብለው ቅዱሳን መላእክት ለደቀ መዛሙርቱ ተናገሩ ነው የሚለው። አምላካችን እግዚአብሔር በደቀ መዛሙርቱ ዓይን የእሱን ዕርገት አይተናልና ተመልክተናልና ለበዓለ ዕርገቱ ያደረሰን አምላክ ስሙ የተመሰገነ ይሁን። ከፍ አድርጋችሁ አመስግኑት እስኪ ይሄንን አምላክ። ክብር ምስጋና ለስሙ ይሁን። እስኪ ጊዜያችንን ለመጠቀም ጌታችን ኢየሱስ ክርስቶስ ለምንድን ነው ያረገው የሚለውን አስቀድመን ጥቂት ነገር መጽሐፍ ቅዱስን መሰረት አድርገን እንመልከት። ወገኖቼ፣ ያረገበት ምክንያቱ ምንድን ነው ብለን ስንል የመጀመሪያ ነቢያት የተናገሩት ትንቢት ይፈጸም ዘንድ አረገ። የመጀመሪያው ይሄ ሁላችን እንደምናውቅ በመጽሐፍ ቅዱስ እንደ እንግዳ ደራሽ፣ እንደ ውሃ ፈሳሽ፣ እንደ ወፍ ዘራሽ የሆነ ትምህርት የለም። በአዲስ ኪዳን የተፈጸመው፣ የተደረገው፣ የሆነው ነገር አስቀድሞ በብሉይ ኪዳን ነቢያት ትንቢት ተናግረውናል። መጽሐፍ እንዲህ ይላል፣ በእውነት ጌታ እግዚአብሔር ለባሪያዎቹ ለነቢያት ካልተናገረ በቀር ምንም ነገር አያደርግም ተብሎ ተጽፏል። ትንቢተ አሞጽ ምዕራፍ 3 ቁጥር 7 ላይ የተመዘገበ የእግዚአብሔር ቃል። በእውነት ጌታ እግዚአብሔር ለባሪያዎቹ ለነቢያት ካልተናገረ በቀር ምንም ነገር አያደርግም። አስተውሉ የእግዚአብሔር ልጆች፣ ልደቱ አስቀድሞ በነቢያት ትንቢት ተነግሮለታል። ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል፣ አለቅነት በጫንቃው ላይ፣ ስሙ ድንቅ መርካር፣ ኃያል አምላክ፣ የሰላም አለቃ፣ የዘላለም አባት ተብሎ ይጠራል ብሎ ኢሳይያስ፣ አዎ በትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ስለ ልደቱ አስቀድሞ ትንቢት ተናግሯል። ጥምቀቱ በዮርዳኖስ እንደሆነ ነቢያት ትንቢት ተናግረዋል። ስለ ስደቱ ነቢያት ትንቢት ተናግረዋል። ስለ ሞቱ ነቢያት ትንቢት ተናግረዋል። ስለ ስቅለቱ ነቢያት ትንቢት ተናግረዋል። ወገኖቼ፣ በጎልጎታ መቃብር ውስጥ እንደሚቀበር አስቀድመው ነቢያት ትንቢት ተናግረዋል። ሞትን ድል አድርጎ እንደሚነሳ አስቀድመው እነ ዳዊት ትንቢት ተናግረዋል። እግዚአብሔር ከእንቅልፉ እንደሚነቃ ተነሳ፣ የወይን ስካር እንደተወው እንደ ኃያል ሰው ጠላቶቹን በኋላው መታ ብሎ በመዝሙር 77 ቁጥር 65 ላይ ዳዊት ስለ ትንሣኤው አስቀድሞ ትንቢት ተናግሯል። ዕርገቱም አስቀድሞ ዳዊት ትንቢት ተናግሮለታል። ምን ብሎ? እግዚአብሔር በእልልታ አዎ አረገ ብሎ በዚህ በዳዊት መዝሙር በመዝሙር 46 ቁጥር 5 ላይ እንዲህ ተብሎ ተጽፏል። እግዚአብሔር አለ በመለከት ድምፅ አረገ። በምን ድምፅ? ሁላችሁ ተናገሩ። በምን ድምፅ? በመለከት ድምፅ አረገ። ዘምሩ ለአምላካችን ዘምሩ፣ ዘምሩ ለንጉሳችን ዘምሩ። እግዚአብሔር ለምድር ሁሉ ንጉሥ ነውና በማስተዋል ዘምሩ። በማስተዋል ምን በሉ? አቤት ዘምሩ። ይህ ትንቢት ይፈጸም ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙታን ተለይቶ በተነሳ በ40ኛው ቀን ደቀ መዛሙርቱ እያዩት ወደ ሰማይ አርጓል። እግዚአብሔር በመለከት ድምፅ አረገ ተብሎ እንደተጻፈ እግረ መንገዳችን ያረገው ኢየሱስ ክርስቶስ እግዚአብሔር ነው። የሁላችሁ ዛሬ በዓለማችን ላይ ትልቁ ጥያቄ በኢየሱስ ክርስቶስ ላይ እግዚአብሔር ነው ወይስ እግዚአብሔር አይደለም ነው ጥያቄ። የክፍለ ዘመናችን ጥያቄ ይሄ ነው። ብዙ ሃይማኖቶች የተፈበረኩት፣ ብዙ ሃይማኖቶች አዎ የተመሰረቱት ይሄ ሁሉ ልዩነት፣ ክፍፍል በኢየሱስ ክርስቶስ አምላክነት እግዚአብሔርነት ባለማመን ነው። አንዳንዶቹ ለስም አጠራሩ ክብር ይግባውና ፍጡር የሚሉት አሉ። አዎ አምላክነቱን እግዚአብሔርነቱን አይቀበሉም። የክርስትናችን መሰረት ኢየሱስ ክርስቶስ እግዚአብሔር ነው ወገኖቼ። ይሄንን ካላመንን ክርስትናችን ገደል ገባ። ኢየሱስ ክርስቶስ እግዚአብሔር እንደሆነ ከሦስቱ አካል አንዱ አካል፣ ከሦስቱ ቅዱስ አንዱ ቅዱስ እንደሆነ ካላመንን ጾማችን ከንቱ ነው፣ ጸሎታችን ከንቱ ነው። ጠዋት ማታ ወደ መቅደስ መገስገሳችን ከንቱ ነው። ዳዊት ስለ ዕርገቱ ሲናገር እግዚአብሔር አለ በመለከት ድምፅ አረገ አለ። ስለዚህ ያረገው ኢየሱስ ክርስቶስ እግዚአብሔር ነው። ክብር ምስጋና ለስሙ ይሆን። አመስግኑት ይህንን አምላክ። እግዚአብሔር ነው፣ እሱ አምላክ ነው። ስለዚህ በመጀመሪያ ጌታችን ለምንድን ነው ያረገው ብለን ስንል ነቢያት የተናገሩት ትንቢት ይፈጸም ዘንድ አረገ ነው መልሳችን። በአዲስ ኪዳንም አስተውላችሁ ከሆነ የጌታችንን ትንሣኤ ከሁሉም ተቀድማ ያየችው መግደላዊት ማርያም ናት። ለመግደላዊት ማርያም ስለ ዕርገቱ እንዲህ ብሎ አስቀድሞ ተናግሯል። የዮሐንስ ወንጌል ምዕራፍ 20 ቁጥር 17 ጀምሮ ተመልከቱ። እንደዚህ ይላል፣ ገና ወደ አባቴ አላረግኩምና አትንኪኝ አላት። ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው አላት። መግደላዊት ማርያም እንደታዘዘች ለደቀ መዛሙርቱ ሄዳ ተናገረች። እኔ የምፈልገው ምንድን ነው? ወደ አባቴ ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ አለ። ምን እላለሁ? ምን እላለሁ? አርጋለሁ። አዎ ለምን ይሄን ተናገረ ያሉ እንደሆነ ደቀ መዛሙርቱ በክርስቶስ ትንሣኤ ደስ ብሏቸዋል። ነገር ግን የተነሳው በዚህ ምድር ለዘላለም ለመኖር ሳይሆን 40 ቀን ብቻ ነው ከነሱ ጋር የሚቆየው። ስለዚህ ሐሳባቸው ምድራዊ ሆኖ እንዳይቀር፣ ሐሳባቸው ሰማያዊ እንዲሆን፣ አዎ እንደሚያርግ ሄደሽ ንገሪያቸው አለ። ምድራዊ ንጉሥ በዚህ ምድር ላይ ለዘላለም ነግሶ የሚኖር እንዳይመስላቸው፣ ልባቸው ከምድር ወደ ሰማይ እንዲወጣ፣ ምድራዊውን ብቻ ሳይሆን ሰማያዊውን ነገር ማሰብ እንዲችሉ ሄደሽ ለደቀ መዛሙርቱ ወደ አባቴ ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገሪያቸዋል። ወገኖቼ፣ ወንጌል የምንሰበከው፣ የእግዚአብሔርን ቃል የምንሰማው ከምድራዊው ሐሳብ ወጥተን ሰማያዊውን ነገር ማሰብ እንድንችል ነው። እግዚአብሔር የምድሩን ብቻ ሳይሆን የሰማዩንም እንድናስብ ሁላችንን በቸርነቱ ይርዳል። እዚህ ምድር ላይ ጥቂት ጊዜ ነው የምንኖረው። ብዙ ሰው ቤተ ክርስቲያን መጥቶ ሁልጊዜ ስለ ሽሮና ስለ በርበሬ እንዲሰበክለት የሚፈልግ ሰው አለ። ሁልጊዜ ባለጸጋ ትሆናለህ፣ ሁልጊዜ ሀብታም ትሆናለህ፣ ሁልጊዜ ይሳካልሃል፣ ሁልጊዜ ታገኛለህ፣ ሮጠህ ትቀድማለህ፣ በቃ ተብሎ እንዲሰበክለት ይፈልጋል። ስለ ሰማያዊው ነገር ማሰብ ብዙ ጊዜ ትተናል። አንዳንድ ጊዜ እኛም አገልጋዮች ሕዝቡን ምድራዊ አድርገን አስቀምጠነዋል። ባካችሁ ቤተ ክርስቲያን መጥተን ወንጌል የምንሰማው፣ የእግዚአብሔርን ቃል የምንሰማው፣ የምንማረው ልባችንን ከምድር ወደ ሰማይ እንድናወጣው፣ ሐሳባችን ምድራዊ ሆኖ እንዳይቀር ነው። ዓለምማ ሞላም ጎደለም አገኘንም አጣንም እንኖራታለን። ጊዜያችን ሲደርስ ተጠርተን እንሄዳለን። ሰማያዊውን ነገር ማሰብ እንዲችሉ ነው። ለመግደላዊት ማርያም ኢየሱስ ክርስቶስ ሂጂና ንገሪያቸዋል። ወደ አባቴ ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ለደቀ መዛሙርቱ ንገሪያቸው። የተነሳሁት በዚህ ምድር ላይ እኔ ከነሱ ጋር ለመኖር አይደለም። እኛም እዚች ምድር የምንኖረው ጥቂት ጊዜ ነው። የዘላለም መኖሪያችን እግዚአብሔር ነው። አገራችንም በሰማይ ነው። እግዚአብሔር ለዛ ክብር ሁላችንን በቸርነቱ ያብቃል። ስለዚህ የመጀመሪያው ከጌታችን ዕርገት ምን እንማራለን? ወይም ደግሞ ጌታችን ኢየሱስ ክርስቶስ ለምንድን ነው ያረገው ስንል ነቢያት የተናገሩት ትንቢት ይፈጸም ዘንድ አርጓል። ወደ ሁለተኛው እንሂድ፣ ጊዜያችንን መጠቀም እንድንችል። በሁለተኛ ደረጃ ያረገበት ምክንያት ምንድን ነው ስንል ለእኛ ለክርስቲያኖች በሰማይ ስፍራ ሊያዘጋጅልን አረገ። ምን ሊያዘጋጅ? አቤት፣ ስፍራ ሊያዘጋጅ። እንዲህ ተብሎ እንደተጻፈ የዮሐንስ ወንጌል ምዕራፍ 14 ቁጥር 1 ጀምሮ እንዲህ ተብሎ ተጽፏል። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባልኳችሁ ነበረ። ስፍራ አዘጋጅላችሁ ዘንድ እሄዳለሁ። ሄጄም ስፍራ ባዘጋጀውላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ አላቸው። ወደ እኔ የምንላችኋለሁ? አቤት፣ እወስዳችኋል። ቃሉን አስተውሉት። ልባችሁ አይታወክ ብሎ ነው የጀመረው። ለምን? ደቀ መዛሙርቱ ከነሱ እንደሚለያቸው፣ ወደ ሰማየ ሰማያት እንደሚወጣ፣ እንደሚያርግ በሚነግራቸው ጊዜ ያዝኑ ነበረ። ሁሉን ትተን የተከተልነው እሱ ነው። እሱ ደግሞ እሄዳለሁ ይላል። እኔ ብሄድ ይሻላችኋል ይለናል። እሱ ከሄደ ስንራብ ማን ያበላል? ስንጠማ ማን ያጠጣል? ስንታመም ማን ሊፈውሰን ነው እያሉ ልባቸው ይታወካል፣ ልባቸው ይጨነቃል፣ ልባቸው ይፈራል። የዚህን ጊዜ ለማረጋጋትና ለማጽናናት እንዲህ አለ፣ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ አላቸው። ወገኖቼ፣ ዛሬ ልቡ የማይታወክበት ማንም ሰው የለም። ስለ ሀገራችን በምንሰማው ልባችን እየፈራ ነው፣ እየተጨነቀ ነው። ስለ ቤተ ክርስቲያናችን በምንሰማው በምናየው ልባችን እየፈራ እየተጨነቀ እየደነገጠ ነው የብዙዎቻችን።
ፍርሃታችን ይለያያል እንጂ ሁላችንም ፈሪ ሆነናል በዚህ ዘመን። ቃሉን አስተውሉት። ልባችሁ አይታወክ ካላቸው በኋላ ልባችሁ እንዳይታወክ መፍትሄው በእግዚአብሔር እመኑ ነው ያላቸው። ልባችሁ አይታወክ በእግዚአብሔር እመኑ አላቸው ደቀ መዛሙርት። እሄዳለሁ ከእናንተ፣ እለያለሁ ከእናንተ፣ አርጋለሁ ብለው ብዬ ስላችሁ ልባችሁ አይታወክ፣ አይደንግጥ። ወላጆች እንደሌላቸው ልጆች አልተዋችሁም። የኔ መሄድ ይሻላችኋል። እኔ ካልሄድኩ አጽናኙን፣ አዎ መንፈስ ቅዱስን፣ አዎ አልክም፣ አይመጣም። ስለዚህ የኔ መሄድ ይሻላችኋል እያለም ያጽናናቸው ነበር። እሱ ሲሄድ ነው መንፈስ ቅዱስ የሚመጣውና ለዚህ ነው ይሄን ያመጣው። ልባችሁ አይታወክ አለ። በእግዚአብሔር እመኑ በእኔም ደግሞ እመኑ አለና በአባቴ ቤት ብዙ መኖሪያ አለ አለ። እስኪ በአባቴ ቤት በሉ ብዙ መኖሪያ አለ። ወንድሞቼና እህቶቼ ይሄ ድምፅ የሚሰማችሁ በምድር መኖሪያ ላይኖረን ይችላል። እግዚአብሔር በሰማይ መኖሪያ አዘጋጅቶልናል። አመስግኑት ይህንን አምላክ። ክብር ምስጋና ለስሙ ይሁን። በአባቴ ቤት ብዙ መኖሪያ አለ፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁና። ምን አዘጋጅ? ምን አዘጋጅ ዘንድ ያረገው ስፍራ ሊያዘጋጅ ነው ያለው። ለዚህ ነው ስንቶቻችንን ስፍራ ሊያዘጋጅልን እንዳረገ የምናውቅ? በሰማይ መኖሪያ ሊያዘጋጅልን እንዳረገ የተረዳ ነው ስንቶቻችን? አረገ ማለት ብቻ ባካችሁ በቂ አይደለም። ያረገው የድንግል ማርያም ልጅ ኢየሱስ ክርስቶስ ለእያንዳንዳችን በሰማይ ስፍራ ሊያዘጋጅ ነው። አሁን ይኸው እዚሁ መቀመጫ ስፍራ አለን አይደል? ቤተክርስቲያን ስንመጣ አንዳንድ ሰዎች ቅዳሴ እንኳን ሊያስቀድሱ ሲመጣ የራሳቸው ስፍራ አላቸው። እናቶች፣ አባቶች ማንም ሰው እንዲነካባቸው ማይፈልጓት እቺ በቃ የኔ ቦታ ናት የሚለው። ጉባኤም ስንመጣ ቁጭ ብለን ድምፁን የምንሰማበት ይኸው ስፍራ አለ። ስትወጡ፣ ስትገቡ፣ ስትቀመጡ፣ ስትነሱ ለራሳችሁ መንገር ያለባችሁ በሰማይም ከሞት በኋላ ኢየሱስ ክርስቶስ ካረገ በኋላ ለእያንዳንዳችን በሰማይ ስፍራ አዘጋጅቶልናል። አመስግኑት ይህንን ጌታ። ክብር ምስጋና ለእሱ። ስለዚህ በሁለተኛ ደረጃ ለምንድን ነው ያረገው ስንል ለክርስቲያኖች በሰማይ ምን ሊያዘጋጅላቸው? ምን ሊያዘጋጅላቸው? ስፍራ ሊያዘጋጅላቸው። እንሂድ ወደ ሶስተኛው። ሶስተኛ ለምንድን ነው ያረገው ብለን ስንል ጌታችን ያረገበት ምክንያት የእውነተኛ ክርስቲያኖች የእውነተኛ ጻድቃንን እርገት ያስረዳ ዘንድ እሱ አርጓል። በቤተ ክርስቲያናችን በሚነበበው ስንክሳር በሚባል መጽሐፍ ላይ ዐርገ እግዚአብሔር ከመ ያለቡ ዕርገተ ጻድቃን ንጹሐን የሚል ቃል ተመዝግቧል። የንጹሐን ጻድቃንን እርገት ያረጋግጥ ዘንድ እግዚአብሔር ወልድ አረገ ተብሎ ተጽፏል። አዎ የክርስቲያኖቹን፣ የአማኞቹን፣ የጻድቃንን፣ የቅዱሳንን እርገት ያስረዳ ዘንድ ያረጋግጥ ዘንድ ነው በ40ኛው ቀን ኢየሱስ ክርስቶስ ወደ ሰማየ ሰማያት ያረገው። ሶስተኛው ለምን አረገ ስንል የእኛንም እርገት ያስረዳል። አሁን አንዳንድ ሰዎች እመቤታችን አረገች ብለን ስንል ለመቀበል ግራ የሚገባቸው ሰዎች፣ ጆራቸውን የሚያሳክካቸው ሰዎች አሉ። ኢየሱስ ክርስቶስ አረገ ስንል የማይቀበሉ ሰዎች እንዳሉ ታውቃላችሁ። ትንሣኤውን ያልተቀበሉ አሉ። ደቀ መዛሙርቱ ስጋውን ሰርቀውታል የሚሉ፣ አልተነሳም የሚሉ ሰዎች አሉ። አረገ ስንል እርገቱን ማይቀበሉ ሰዎች አሉ። የእሱን እርገት የማይቀበሉ፣ የእናቱ የእመቤታችን የቅድስት ድንግል ማርያምን እርገት ማይቀበሉ ሰዎች አሉ። የሚገርማችሁ እናትና ልጁ ብቻ ሳይሆኑ ገና እኛም በጊዜው እናርጋለን። መጽሐፍ እንደዚህ ይላል፣ ላነበው ፈልጋለሁ። እስኪ ይህን ቃል ሁላችሁም ተመልከቱት። በዚህ በአንደኛ ተሰሎንቄ ምዕራፍ 4 ቁጥር 17 ላይ የተመዘገበ የእግዚአብሔር ቃል እንደዚህ ነው የሚለው። ጌታ ራሱ ብሎ ይጀምራል። በትእዛዝ በመላእክት አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳል። ይሄ ስለ ዳግም ምጽአቱ ቅዱስ ጳውሎስ በተሰሎንቄ ለሚገኙት ክርስቲያኖች የጻፈላቸው ነገር። በሚመጣበት ጊዜ ቅዱሳን መላእክት አዎ መለከቱን ይነፋል፣ አዋጁን ያውጃል። እሱን ነው ያመጣው። ጌታ ራሱ አለ በትእዛዝ በመላእክትም አለቃ በቅዱስ ሚካኤል ማለት ነው፣ በእግዚአብሔር መለከት ከሰማይ ይወርዳልና አለ። በክርስቶስ የሞቱ አስቀድመው ይነሳሉ አለ። ንገሩኝ፣ በማን የሞቱ? በክርስቶስ የሞቱ ማለት በክርስቶስ የባህሪ አምላክነት አምነው የሞቱ፣ ስለ ኃጢአተኞች እንደሞተ፣ እንደተቀበረ፣ በሦስተኛው ቀን እንደተነሳ፣ ዳግም ደግሞ ለፍርድ እንደሚመጣ የሚያምኑ ማለት ነው። በክርስቶስ የሞቱ ማለት በክርስቶስ አምነው የሞቱ አስቀድመው ይነሳሉ አለ። ከዚህ በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ላይ ለመቀበል ከእርሱ ጋር በደመና እንነጠቃለን። እንዲሁ ሁልጊዜ ከጌታ ጋር እንሆናለን። ስለዚህ እርስ በርሳችሁ በዚህ ቃል ተጽናኑ ተባለ። በዚህ ቃል ምን በሉ? ተጽናኑ። እሱ ብቻ አይደለም። አዎ ያረገ፣ እኛም ገና እናርጋለን። እናቱ እናታችን እመቤታችን ቅድስት ድንግል ማርያምም በልጇ አስነሽነት አዎ ተነስታ አርጋለች። ስለዚህ የክርስቶስ ዕርገት ምን ያስተምረናል? ወይም ለምንድን ነው ያረገው ስንል የእውነተኛ የንጹሐን ጻድቃንን የአማኞች የክርስቲያኖችን ዕርገት ያስረዳል። ይሄ ነው ምክንያቱ። እንመለስ ወደ ርዕሳችን ጋር። በኢየሩሳሌም ቆዩ። ርዕሳችን ይሄ ነው። እስኪ ኢየሩሳሌም ማለት ምን ማለት ነው የሚለውን እንመልከት። አንድ ሁለት ነገሮችና ትምህርታችንን እንጠቅልለው። በዚሁ በሉቃስ ወንጌል ምዕራፍ 24 ላይ እንመለስ ወደ ርዕሳችን ጋር። ቁጥር 53 ጀምሮ እመለከተዋል። ደቀ መዛሙርቱን ጌታችን ኢየሱስ ክርስቶስ ባረገ ጊዜ በኢየሩሳሌም ከተማ ቆዩ ሲላቸው፣ አሁን አንዳንድ ሰዎች ምን ይላሉ? እንዴ ደቀ መዛሙርቱን እኮ የቁም እስረኛ አረጋቸው፣ ከኢየሩሳሌም ከተማ እንዳትወጡ አላቸው ይላሉ አንዳንድ ሰዎች። የማያውቁ ሰዎች አሕዛብ መጻሕፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ ይላል። እዛ የማቴዎስ ወንጌል ምዕራፍ 22 ቁጥር 29 ላይ አንዳንድ ሰዎች መጻሕፍትንና የእግዚአብሔርን ኃይል ባለማወቅ እየሳቱ ነው። በኢየሩሳሌም ቆዩ ሲል የቁም እስረኛ አድርጓቸው አይደለም። ባካችሁ ታውቃላችሁ፣ የቁም እስረኛ ማለት አዎ ከሀገር መውጣት ያልተፈቀደለት፣ ሀገር ውስጥ መንቀሳቀስ ይችላል። ከቤት ወደ ስራ፣ ከስራ ወደ ቤት አዎ መሄድ ይችላል። ግን ከሀገር መውጣት አይችልም። ወይ በፖለቲካ ጉዳይ ይሆናል፣ ወይ በወንጀል ተጠርጥሮ ይሆናል የቁም እስረኛ የሚባለዋል። አንዳንድ ሰዎች አሁን በኢየሩሳሌም ከተማ ቆየው የሚለውን ቃል ሲያነቡት ደቀ መዛሙርቱን የቁም እስረኛ ያደረጋቸው ኢየሱስ ክርስቶስ የሚሉ ሰዎች ባለማወቅ ማለት። እግዚአብሔር ልብ ይስጣቸው። ኢየሩሳሌም የተባለች ወገኖቼ ቤተ ክርስቲያን ናት፣ ቤተ መቅደስ ነው። አዎ፣ በኢየሩሳሌም የተመሰለው። በኢየሩሳሌም ቆዩ ሲል በቤተ መቅደስ ቆዩ ማለት ነው። እዚሁ አሁን ያነሳነው ምዕራፍና ቁጥር ላይ ኢየሩሳሌም የተባለች ቤተ መቅደስ እንደሆነች ይፈታዋል። የሉቃስ ወንጌል ምዕራፍ 24 ቁጥር 53 እንደዚህ ይላል፣ ሲባርካቸውም ከእነርሱ ተለየ አለና ወደ ሰማይም አረገ። እነርሱ ሰገዱለትና በብዙ ደስታ ወደ ኢየሩሳሌም ተመለሱ። ዘወትርም እግዚአብሔርን እያመሰገኑና እየባረኩ በመቅደስ ኖሩ። ቤት ኖሩ፣ ቤት ኖሩ። የት ቆዩ ነበር ያላቸው? አቤት፣ በኢየሩሳሌም ምን በሉ ነበር ያላቸው? ቆዩ። ጌታችን ካረገ በኋላ እግዚአብሔርን እያመሰገኑና እየባረኩ በመቅደስ ኖሩ። ኢየሩሳሌም የተባለች ቤተ መቅደስ ናት። ጌታችን ካረገ በኋላ ደቀ መዛሙርቱ በመቅደስ ነበር የኖሩት። አምላካችን እግዚአብሔር ከቤቱ ሁላችንን በቸርነቱ አያውጣን። በኢየሩሳሌም ከተመሰለች ቤተ ክርስቲያን፣ በኢየሩሳሌም ከተመሰለች ቤተ መቅደስ እግዚአብሔር ሁላችንን በቸርነቱ አይለየን። ወገኖቼ፣ ኢየሩሳሌም ማለት እግረ መንገዳችንን የቃሉ ትርጉም የሰላም ሀገር ማለት ነው። ቤተ ክርስቲያን የሰላም መገኛ ናት። መጽሐፍ ከፊተኛው ቤት ይልቅ የዚህ የሁለተኛው ቤት ክብር ይበልጣል፣ በዚህ ስፍራ ሰላሜን እሰጣችኋለሁ ተብሎ ተጽፏል። እዛ ትንቢተ ሐጌ ምዕራፍ 2 ቁጥር 9 ላይ። በኢየሩሳሌም በቤተ መቅደስ ስንኖር ሰላም አለ። የሰላሙ አምላክ፣ የሰላሙ አለቃ፣ የሰላሙ ባለቤት ኢየሱስ ክርስቶስ የሚያድርባት፣ በረድኤት የሚገለጥባት አማናይቷ ኢየሩሳሌም የመጀመሪያ ቤተ ክርስቲያን ናት። በኢየሩሳሌም ቆዩ ማለት በቤተ ክርስቲያን ቆዩ ማለት። ዛሬ ብዙ ሰዎች በኢየሩሳሌም ከተመሰለች ከቤተ መቅደስ፣ ከቤተ ክርስቲያን ጠፍተዋል። ከጉባኤ ማይለዩ፣ ከቅዳሴ የማይለዩ፣ ከአገልግሎት የማይለዩ የነበሩ ሰዎች አጥጋቢ ባልሆነ በተለያየ ምክንያት ቤተ ክርስቲያንን እርግፍ አድርገው ትተው ጀርባቸውን የሰጡ ሰዎች አሉ። ወገኖቼ፣ ሰላም ያለን እዚህ ነው። እረፍት ያለን እዚህ ነው። ደስታ ያለን እዚህ ነው። ጥያቄያችን የሚመለሰው እዚህ ነው። እንባችን የሚታበሰው እዚህ ነው። እንቆቅልሻችን የሚፈታው እዚህ ነው። የምንረጋጋው በኢየሩሳሌም በቤተ ክርስቲያን እንዲህ ባለ ጉባኤ ቁጭ ብለን የእግዚአብሔርን ቃል ስንሰማ ነው። እውነት ሐሰት? መስክሩ እስኪ። አሁን ያላችሁን ሰላም ሁላችሁም አስተውሉት። በዚህ በእመቤታችን ደጅ ቁጭ ብለን አይደለም አገልጋይ ቆመው፣ አባቶች ቆመው፣ መምህራን ቆመው፣ ዘማሪያን ቆመው፣ ምስጋና እየቀረበ ወንጌል እየተሰበከ ይቀርና ገና ወደ አጸዱ ስንገባ፣ ገና ወደ ቅጽረ ግቢው ስንገባ የሆነ እኮ ሸክም ከትከሻችን ላይ ይወርዳል እኮ። አስተውላችሁ ከሆነ ሰላም ይሰማናል፣ እረፍት ይሰማናል፣ እርጋታ ይሰማናል። አንዳንድ ሰዎች ከሩቅ ይመጣሉ እዚህ ስፍራ። በተለይ ይሄ ስፍራ የበረከት ስፍራ ነው። የብዙ ሰዎች ነውር የተንከባለለበት ስፍራ ነው። የብዙ ሰዎች እንባ የታበሰበት ስፍራ ነው። ቁስቋም ማርያም ብዙ ልጅ ያጡ በልጅ የተባረኩበት፣ ጤና ያጡ ጤና ያገኙበት፣ ሰላም ያጡ በትዳራቸው ሰላም ያገኙበት፣ እንጀራ ያጡ እንጀራ ያገኙበት፣ የአልቃሾች እንባ የታበሰበት ስፍራ ነው። ቁስቋም ማርያም አመስግኗት። ድንግል ማርያም ወላዲት አምላክን የተደረገላችሁ አመስግኗት። በቃ በቤቱ ሰላም ነው ያለው። በኢየሩሳሌም ቆዩ ማለት ሄዳችሁ እዛ ኢየሩሳሌም አዎ በአውሮፕላን ተሳፍራችሁ እዛ ኑሩ ቆዩ ማለት አይደለም። ኢየሩሳሌም ቤተ ክርስቲያን ናት። አዎ የሰላም ቤት ናት ይቺ ቤት። በቃ ዳዊት ምን ብሎ ነው የለመነው እግዚአብሔርን? እግዚአብሔርን አንዲት ነገር ለመንኩት እሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ መቅደሱንም እመለከት ዘንድ ብሎ ነው የለመነው። ባካችሁ ልመናችን በቤቱ ለዘላለም ለመኖር ይሁን። በቃ የሚቀድመው ልመና ይሁን። እዚህ የዳዊት መዝሙር መዝሙር 26 ቁጥር 4 ላይ የተመዘገበ የእግዚአብሔር ቃል ነው። እንደዚህ ይላል፣ እግዚአብሔርን አንዲት ነገር ለመንኩት አለ፣ እርሷንም እሻለሁ አለ ዳዊት። በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ። በማን ቤት? በደንብ አስተውሉት። በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ። መቼ መቼ? በሕይወቴ ዘመን ሁሉ። አሁን ብዙ ሰዎች የእግዚአብሔርን ቤት ቤተክርስቲያንን የሚፈልጓት በሕይወታቸው ዘመን ለመኖር አይደለም። ጤና ያጡ ሰዎች ጤና እስኪሰጣቸው ከዚህ ከቤተ ክርስቲያን ደጅ አይጠፉም። ጤና ሲያገኙ ጀርባቸውን ይሰጣል። ስራ ያጡ ሰዎች ስራ እስኪያገኙ ድረስ ከቤተ ክርስቲያን አይጠፉም። ስራ ሲያገኙ ለቤተ ክርስቲያን ጀርባቸውን ይሰጣል። ሲጨንቃቸው፣ እንቅልፍ ሲያጡ፣ ዙሪያው ገደል ሲሆንባቸው፣ ሰማይ ሲደፋባቸው፣ አጣብቂኝ ውስጥ ሲገቡ፣ አማራጭ ሲያጡ፣ ዓለም ፊቷን ስታዞርባቸው ለእኔ የምትሻለኝ ቤተ ክርስቲያን ናት፣ ለእኔ የሚሻለኝ እግዚአብሔር ነው ብለው ይመጣሉ። ጥሩ ነው መምጣታችን፣ ግን የመከራና የችግር ጊዜ ብቻ የእግዚአብሔር ሰዎች አንሆን ባካችሁ። ዳዊት ቃሉን አስተውሉት። በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ። መቼ መቼ እንድትነግሩኝ እፈልጋለሁ። መቼ? በሕይወታችን ዘመን ሁሉ ከእሱ ጋር በቤቱ አብረን እያመለክነው እንድንኖር እግዚአብሔር ሁላችንን ይርዳል። እግዚአብሔርን ደስ የሚያሰኘውን አይ ዘንድ አለና መቅደሱንም እመለከት ዘንድ አለ። ምኑን እመለከት ዘንድ? ስለዚህ የመጀመሪያ በኢየሩሳሌም ቆዩ ሲባል በቤተ ክርስቲያን ቆዩ ማለት ነው። ቅዳሴውን እያስቀደስ ነው፣ ኪዳኑን እያደረስ ነው፣ ሰዓታቱን ማህሌቱን እየቆም ነው። እንዲህ ባለ ጉባኤ ቁጭ ብለን ከአባቶቻችን እግር ስር ቃሉን እየሰማን ለእግዚአብሔር ክብር እየዘመርን ለዘላለም በቤቱ ጸንተን እንድንኖር ሁላችንን በቸርነቱ ይርዳል። ሁለተኛውን ባጭሩ ተመልክቼ ትምህርቴን ጠቀልላለሁ። በኢየሩሳሌም ቆዩ ሲል አማናይቷ ኢየሩሳሌም ድንግል ማርያም ወላዲተ አምላክ ናት። ቅዱስ ኤፍሬም በውዳሴ ማርያም ድርሰቱ ላይ እመቤታችንን በኢየሩሳሌም መስሏት ተናግሯል። ነቢያት በብሉይ ኪዳን በትንቢታቸው የአምላክ እናት ድንግል ማርያም ወላዲት አምላክን ኢየሩሳሌም ብለው መስለዋት ተናግረዋል። ጥቂት ነገር ለአብነት አያለሁ። በዚህ በትንቢተ ኢዩኤል በምዕራፍ 2 ቁጥር 32 ላይ በኢየሩሳሌም መድኃኒት ይገኛል ብሎ ነቢዩ አስቀድሞ ተናግረዋል። እስኪ በኢየሩሳሌም በሉ መድኃኒት ይገኛል። ምን ይገኛል? ከየት? ከኢየሩሳሌም። ለጊዜው ከኢየሩሳሌም ሲል ስለ ሀገሪቱ ስለ ምድሪቱ የተነገረ ቃል መድኃኒት እንደሚወጣባት፣ እንደሚወለድባት፣ እንደሚገኝባት። ግን አማናይቷ ኢየሩሳሌም 9 ወር ከ5 ቀን መድኃኒቱን በማኅፀኗ የጸነሰች፣ ጡቶቿን አጥብታ ያሳደገች፣ በክንዶቿ ያቀፈች፣ በጀርባዋ ያዘለች፣ አብራ የተሰደደች መድኃኒት የተባለ የዓለም መድኃኒት ኢየሱስ ክርስቶስ ወልዳ የሰጠች አማናይቷ ኢየሩሳሌማችን ድንግል ማርያም ወላዲት አምላክ ናት። ክብር ይግባት እመቤታችን፣ አመስግኗት ከፍ አድርጋት። በኢየሩሳሌም መድኃኒት ይገኛል። ከድንግል ማርያም ከወላዲት አምላክ መድኃኒት ኢየሱስ ክርስቶስ ይገኛል። ተገኝቷል፣ ተወልዷል። ትዝ ይላችኋል በሉቃስ ወንጌል ምዕራፍ 2 ቁጥር 11 ላይ የተመዘገበው ቃል ጌታችን ኢየሱስ ክርስቶስ በተወለደበት ሌሊት የሆነው ነገር መንጋቸውን በሌሊት ይጠብቁ ለነበሩት ለቤተልሔም እረኞች ቅዱስ ገብርኤል ተገልጦላቸው እንዲህ አለ፣ አትፍሩ አለ። ዛሬ በዳዊት ከተማ መድኃኒት እርሱ ጌታ የሆነ ተወልዶላችኋል ነው ያላቸው። የተወለደው መድኃኒት ነው። የሥጋ ብቻ አይደለም፣ የነፍስም መድኃኒት ነው። የነፍስ ብቻ አይደለም። የተወለደው መድኃኒት ኢየሱስ ክርስቶስ የሥጋም መድኃኒት ነው። የዓለም ሁሉ መድኃኒት ነው። መድኃኒቱን ያስገኘች አማናይቷ ኢየሩሳሌም ድንግል ማርያም ወላዲት አምላክ ናት። በኢየሩሳሌም ቆዩ ማለት በድንግል ማርያም ቃል ኪዳን ቆዩ ማለት ነው። በእሷ እንድንቆይ አምላካችን እግዚአብሔር ሁላችንንም ይርዳ። አሁን አንዳንድ ሰዎች ይሄ ሲባል ስሟ ሲጠራ ጆሯቸውን የሚያሳክካቸው፣ ለመቀበል የሚቸግራቸው፣ እሷ እንዴት ኢየሩሳሌም ትባላለች ብለው የሚሉ በጣም ብዙ ሰዎች አሉ። ወገኖቼ፣ እግዚአብሔር ካልረዳ፣ እግዚአብሔር ካላገዘ ለመቀበል ያስቸግራል። ዛሬ ዓለም የእመቤታችንን ክብር፣ የእመቤታችንን ቃል ኪዳን፣ የእመቤታችንን የአምላክ እናትነት፣ በእግዚአብሔር ፊት ያላትን ጸጋ፣ በእግዚአብሔር ፊት ያላትን ሞገስ፣ ተቀባይነት ብዙዎቹ ለመቀበል ይቸገራል። መሰበክ ያለበት ስለ ጌታ ብቻ ነው። ምስጋና ለጌታ ብቻ ነው። ድንግል ማርያምን ማመስገን የጌታን ምስጋና መቀናቀን ነው ብለው በድፍረት የሚናገሩ፣ ስሟ ሲጠራ ጆሯቸውን የሚያሳክካቸው ሰዎች አሉ። እኛ ኦርቶዶክሳውያን በእሷ የተደረገልንን ስለምናውቅ እመቤታችንን እንወዳለን፣ እናከብራታለን። ያዳነን ኢየሱስ ክርስቶስ ነው። ሞቶ ሕይወቱን የሰጠን እሱ ነው። እርቃኑን ሆኖ ጸጋውን ያለበሰን እሱ ነው። ተዋርዶ ያከበረን እሱ ነው። ድሃ ሆኖ ባለጠጋ ያደረገን ልጇ ኢየሱስ ክርስቶስ ነው። ይሄንን ጠንቅቃ ቤተ ክርስቲያን ታውቃለች። ያዳናት ማን እንደሆነ ቤተ ክርስቲያን ታውቃለች። ሕይወት የሰጠን ማን እንደሆነ ጠንቅቀን እናውቃል። ግን የድህነታችን ምክንያት አማናይቷ ኢየሩሳሌማችን ድንግል ማርያም ወላዲት አምላክ ናት። እግዚአብሔር አምላክ ለጸረ ማርያሞች፣ በእመቤታችን ላይ በጠላትነት ለተነሱ፣ ስሟ ሲጠራ ስትመሰገን ጆሯቸውን ለሚያሳክካቸው ማስተዋልን እግዚአብሔር በቸርነቱ ያድለን። እስኪ አንድ ጥያቄ ልጠይቃችሁ። ኢየሱስ ክርስቶስ እኛን ሲያድነን በማን በኩል መጥቶ ነው ያዳነን? መስክሩ እንጂ። በእመቤታችን በኩል አይደለም? እሱ በእመቤታችን በኩል መጥቶ እኛን ካዳነን እኛ በእሷ በኩል ወደ እሱ ብንሄድ ምንድን ነው ስህተቱ? ጠይቋቸው። ቢሯችሁ ውስጥ፣ እቤታችሁ ውስጥ በሃይማኖት የማይመስሉ ሰዎች ካሉ ጠይቋቸው። በጎረቤት ጥያቄ ሲያነሱባችሁ ጠይቋቸው። ኢየሱስ ክርስቶስ በድንግል ማርያም በኩል መጥቶ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ተወልዶ አዳነን። ይህንን ካመንክ፣ እሱ በእሷ በኩል መጥቶ እኛን ካዳነን እኛ በእሷ በኩል ወደ እሱ ብንሄድ ምንድን ነው ስህተቱ? ከመጽሐፍ ቅዱስ ሐሳብ ውጪ ሆናችሁ የሚሉን የቱ ጋ ነው? ግራ ገብቷቸው ግራም ያጋቡናል። ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል የሚለው ይህንን ነው። ትንቢተ ሆሴዕ ምዕራፍ 4 ቁጥር 6 ላይ ብዙዎች ስለ ድንግል ማርያም እውቀት በማጣት ጠፍተዋል። ያኮረፏት ሰዎች አሉ። ይገርመኛል። ማርያምን ያኮረፉ ሰዎች እኮ አሉ። መናፍቃኑ፣ በተለይ እነዚህ fresh ጴንጤዎች፣ እግዚአብሔር ከ fresh ጴንጤ ሁላችንን ይጠብቀን። አሜን በሉ። ምን ይላሉ አባቶች? አዲስ እረኛ ከብት አያስተኛ ይላሉ። እስኪ አዲስ እረኛ በሉ፣ ከብት አያስተኛ። ጥሩ ጠባቂ ነው እንዲባል ጠግበው ሳር በልተው የተኙትን ከብቶች ተነሱ ይላል ጎበዝ እረኛ እንዲባል። ወይም ደግሞ ምንድን ነው የሚባል ሌላ አለ። አዲስ ሰራተኛ በወረት መጥረጊያ ትጨርሳለች ይባላል። ይሄን ቤቱ ንጹህ እኮ ነው፣ ምንም አልቆሸሸም፣ ግን አዲስ ስለሆነች ጎበዝ ሰራተኛ ናት እንዲባል በቀን 10 ቤቱን ትጠርጋለች። አዲስ ክርስቲያን ከጳጳስ ይበልጣል። ያ ማለት ምንድን ነው? ቅዳሴ ሳይ መቀደስ ይፈልጋል። No፣ እኔ ቀዳሽ ዲያቆን ብሆን ይላል። ሰባኪ ሲያይ በቃ እኔ ሰባኪ መሆን አለብኝ ይላል። ዘማሪ ሲያይ እንደውም እኔ ዘማሪ መሆን አለብኝ ይላል። ባህታዊ ደግሞ ሲያይ እንደውም እኔ በቃ ባህታዊ ጸጉሬን አስረዝማለሁ፣ ጺሜን አስረዝማለሁ፣ ባህታዊ ይሆናል። ሁሉም ያምረዋል። አዲስ ክርስቲያን ከጳጳስ ይበልጣል ይባላል። ጀማሪ ጴንጤዎች፣ ጀማሪ መናፍቃን፣ በራልን የሚሉ፣ ጌታ መጋረጃውን ቀደደልን የሚሉ ሰዎች የእመቤታችን ስም ሲጠራ ልክ እንደ vibrate ላይ እንዳለ ስልክ ነው የሚያደርጋቸው። እውነቴን ካላያችኋቸው አይገባችሁም። እነግራችኋለሁ። እንዲህ ነው ማደርጋቸው። ስትመሰገን፣ ስሟ ሲጠራ እሷ ከማ ትበልጣለች። የጌታን ምስጋና መቀናቀን እኮ ነው። ምስጋና ለጌታ ብቻ ነው። ጠበቃም የሆኑ አፋቸውን በእሷ ላይ የሚያላቅቁ የሚሳደቡ አሉ። እንደውም አንዳንዶቹ ድንግል ማርያምን እየተሳደቡ ጌታን ያገለግሉ ይመስላቸዋል። እግዚአብሔር በዚህ ሕይወት ላሉ ሰዎች ማስተዋልን በቸርነቱ ያድልልን። እኛ ኦርቶዶክሳውያን በእሷ የተደረገልንን ስለምናውቅ፣ በድንግል ማርያም ያገኘነውን ስለምናውቅ እንወዳታለን፣ እናከብራታለን፣ እናመሰግናታለን። መጽሐፍ ክብር ለሚገባው ክብር ስጡ ስላለ ክብር እንሰጣታለን። እስኪ ስጧት ለድንግል ማርያም የሚገባትን ክብር ስጧት። በኢየሩሳሌም ቆዩ፣ በቤተ መቅደስ ቆዩ፣ በድንግል ማርያም ቃል ኪዳን ቆዩ ማለት ነው። አንድ ቃል ተናግሬ ትምህርት ያለ ደቀ መዛሙርቱ በኢየሩሳሌም ቆይተው ምን አገኙ ስንል ጸጋ መንፈስ ቅዱስን አግኝተዋል። እኔና እናንተም በኢየሩሳሌም በተመሰለች በቤተ ክርስቲያን ብንቆይ ብዙ ነገር ማግኘት እንችላለን። ጸጋ መንፈስ ቅዱስን መቀበል እንችላለን። በትዕግስት እንቆይ ባካችሁ፣ በተስፋ እንቆይ፣ በእምነት እንቆይ። ያልተመለሰ ነገር፣ ያልተደረገልን ነገር ካለ ታገሱት፣ እግዚአብሔርን ጠብቁት፣ ይመጣል። ባረገ በ10ኛው ቀን፣ ከሙታን ተለይቶ በተነሳ በ50ኛው ቀን በኢየሩሳሌም በቤተ መቅደስ ቆይተው ለነበሩት ለደቀ መዛሙርቱ ጸጋ መንፈስ ቅዱስ ተላከላቸው። መንፈስ ቅዱስ አደረባቸው። ያን ጊዜ አዝነው የነበሩ ተደሰቱ። ተጨንቀው የነበሩ ደቀ መዛሙርት ከጭንቀታቸው ተረጋጉ። ወገኖቼ ምስጢር ተገለጠላቸው። አርጅተው የነበሩ እንደገና ታደሱ። ወገኖቼ እኛም በመቅደስ በቤተ ክርስቲያን ታግሰን የቆየን እንደሆነ፣ በእምነት የቆየን እንደሆነ፣ በተስፋ የቆየን እንደሆነ፣ በትዕግስት የቆየን እንደሆነ ጥያቄያችን ይመለሳል፣ እንቆቅልሻችን ይፈታል፣ ታሪካችን ይቀየራል፣ የልባችን መሻት ይፈጸማል። ከኛ የሚጠበቀው በትዕግስት ሆኖ ማንን መጠበቅ ብቻ ነው? ዳዊት ቆይቼ እግዚአብሔርን ደጅ ጠናሁት እሱም ዘንበል አለልኝ ያለ የመጨረሻ ቃሌ ነው። መዝሙር 39 ቁጥር 1። ቆይቼ በሉ እስኪ እግዚአብሔርን ደጅ ጠናሁት እርሱም ዘንበል አለልኝ። ወደ ዳዊት ዘንበል ያለ አምላክ ወደ እኛም በቸርነቱ ዘንበል ይበልልን። ያስተማረን የመከረን የገሰጸን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ድንግል ማርያም ጣዕሟን ባንደበታችን ፍቅሯን በልባችን ትሳልብን። በኢየሩሳሌም ቆዩ። እግዚአብሔር የሁላችንን መጨረሻ ያሳምር።